ጤና ይስጥልኝ። አዩ Graphic Design Amharic በ YouTube ለምትከታተሉ ሁሉ ከዛሬ ጀምሮ tools ኦችን cover የምናደርግበትን ቪዲዮ እንጀምራለን። ስለዚህ መጀመሪያ ላይ ልናገኝ የምንችለው Photoshop ላይ የምናገኘው የ tools palette ላይ የምናገኘው tools ቢኖር የመጀመሪያው move tool ይሆናል ማለት ነው። Move tool ን እንዴት እንደምንጠቀምበት፣ እንዴትስ እናንቀሳቀስበታለን የሚለውን አዲስ picture ኦችን ወይም ደግሞ document ን በመክፈት አብረን እንዴት እንደምናደርግ እናያለን። ተከታተሉ። Okay፣ በመጀመሪያ አዲስ document ወይም ደግሞ አዲስ ፋይል እንክፈት። ይህም file new የሚለውን እናንተ በምትፈልጉ ክፈቱት። እኔ A4 አድርጌዋለሁ። ሴንቲሜትር ላይ ባደርገው ይመረጣል። ያው ለወደፊቱም እንዲረዳም ማለት ነው። እዚህ ጋር ስም ለመስጠት ስም እንሰጣለን። Move tool የሚል ስም ሰጠዋለሁ ያኔ። ከዛ በኋላ okay እንላለን። ጥሩ፣ አከፋፈቱ የዛሬው class ኣችን አይደለም። ምናልባት ይሄንን አከፋፈት እንዴት እንከፍታለን ወይም ደግሞ የተለያዩ option ኦችን እንዴት እንከፍታለን የሚለውን ከዚህ በፊት የተለቀቁ ቪዲዮዎች አሉ። ምናልባት opening and navigation የሚለውን ቪዲዮ እንድትከታተሉ እነግራችኋለሁኝ። ስለዚህ ወደ ቀጣዩ እንሄዳለን። ወደ ዋና ወደ ዛሬው class ኣችን እንሄዳለን። So move tool ልክ እንደዚህ ይህንን image ኦች ከከፈትን በኋላ፣ የተለያዩ ነገሮችን ከከፈትን በኋላ ለማንቀሳቀስ እንጠቀምበታለን። እንደምታዩት ልክ እንደዚህ የማንቀሳቀሰው ነገር move tool ነች ማለት ነው። Which is እዚህ ጋር የምታዩት የራሱን icon ይዞ ነው የሚመጣው ማለት ነው Photoshop ላይ። ስለዚህ ያንን ለማድረግ እስቲ አዲስ picture እንክፈትና ወደዚህ ወደ ከፈትነው page ላይ እናመጣዋለን ማለት ነው። ምናልባት ይህንን page ኡን rotate ላድርገው። Rotate ለማድረግ image ላይ እንገባለን። Image rotation የሚል እናገኛለን። ከዛ ውስጥ አንደኛውን አማራጭ 90 clockwise የሚለውን እመርጣለሁ። Then control 0 to fit zoom፣ control minus ላድርግና file open። በጣም ጥሩ። ስለዚህ Photoshop ምን ያደርግልኛል? በጎን አሁን የከፈትኩትን image እና መጀመሪያ የከፈትነውን page ኣችንን ይሰጠናል ማለት ነው። ስለዚህ ይህንኛውን ወደዚህኛው page ለማስገባት በ move tool እንጠቀማለን። ስለዚህ አንደኛ የ move tool ጥቅሙ ለዚህ ይሆናል ማለት ነው። ስለዚህ left click ን ትጫናላችሁ፣ ሳትለቁ drag አድርጋችሁ ወደዚህኛው page እንገባለን። እዚህ ላይ ያለን አንለቀውም። ወደ ውስጥ ስንገባ ልክ እንደዚህ ወደ መሀል ላይ ከገባን በኋላ mouse ኣችንን እንለቃለን ማለት ነው። ስለዚህ image ኣችንን ልክ እንደዚህ ያመጣልናል። እንደምታዩት ይንቀሳቀሳል። Okay፣ ይህንን select አድርጌ left click ን select አድርጌ በማንቀሳቀስበት ሰዓት ወደምፈልገው ቦታ ላይ ማንቀሳቀስ እችላለሁ ማለት ነው። ያመጣሁት picture ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ወይም ደግሞ የተለያዩ shape ኦች ሊሆኑ ይችላሉ። ጥሩ፣ እዚሁ ላይ move tool ላይ በምነካበት ሰዓት option bar ላይ የራሱ ኦፕሽኖች አሉት። Okay፣ ከነዛ ውስጥ ለምሳሌ show transform የሚለውን ብናይ ልክ show transform ን ሳጠፋው እዚህ ጋር ለምሳሌ ለማንቀሳቀስ ብችልም transform ግን ማድረግ አልችልም። Transform ማድረግ ማለት size ኡን መጨመር ማስተካከል ሊሆን ይችላል ማለት ነው። ስለዚህ size ኡን ለመጨመር ምን እናደርጋለን ማለት ነው? ምንጊዜም show transform የሚለውን እንጫናለን ማለት ነው። ልክ እነዚህ point ኦች ይመጡልናል ማለት ነው። እነዚህን ነገሮች በመጠቀም size እንጨምራለን። ለምሳሌ size እንጨምር። በመጀመሪያ እዚህ ጋር diagonal ላይ እንሆናለን። Diagonal ማለት ይሄንኛው ላይ ይሄንኛው ወይም ደግሞ ይሄንኛው ወይም ይሄንኛው፣ የመሀሎቹን አንነካም፣ which is distort ያደርጉብናል ወይም ደግሞ ይጨምቁታል። እሱን በሂደት እናየዋለን። ስለዚህ ከዚህኛው ቅድም እንዳልኳችሁ እዚህ ጋር አንድ ጊዜ left click ን click አድርጋለሁ ወይም እጫናለሁን። ከዛ shift እና alt ን በመጫን drag አድርጌ size ኡን እጨምራለሁ ማለት ነው። ልክ እንደዚህ እንደምታዩት። ስለዚህ በምፈልገው መልኩ size ኡን ጨመርኩት ማለት ነው። የምፈልገውን picture size ኡን እጨምራለሁ ማለት ነው። ለመቀነስም የምፈልገው ቦታ ላይ አሁንም ሄጄ diagonally shift እና alt ን በመያዝ አሁንም እኩል በሆነ መልኩ size ኡን እቀንሳለሁ ማለት ነው። ስለዚህ ልክ በዚህ መሰረት በ move tool ልንጠቀም እንችላለን ማለት ነው። እንዳልኳችሁ show transform የሚለው መኖር አለበት። ከጨረስን በኋላ ይህንኛውን transform ካደረግን በኋላ apply እናደርጋለን። እዚሁ ላይ size ለመጨመር የምንፈልግ ከሆነ፣ okay፣ size ለመጨመር ይህን select ስናደርግ እዚህ ጋር ደግሞ የሚቀየር part አለ። ለምሳሌ width እና height የሚል ነገር አለ ማለት ነው። ስለዚህ እነዚህን በምንቀንስበት ሰዓት እየቀነሰ ወይም እየጨመረ ይሄዳል ማለት ነው። Let's say አሁን ይህንኛው 159 የሚል አለ፣ stretch እያደረገው ነው። So ወደ 100 ለመቀየር ከፈለኩኝ 100 ሰጠዋለሁ ማለት ነው። ይህንኛው ምናልባት አሁን ወደ 50% ለመቀየር የምፈልግ ከሆነ 50 አደርገዋለሁ ማለት ነው። ስለዚህ 50 በመቶ በሆነ width ኡ 50 height ኡ በመቶ በሆነ መጭመቅ እችላለሁ ማለት ነው። ስለዚህ ወደ ነበረበት ልመልሰው፣ 100 ቢሆን ይመረጣል ማለት ነው። ከዛ ውጪ እዚህ ላይ ደግሞ rotate ማድረግ የምንችልበት option አለ። ለምሳሌ 65 ዲግሪ እንደምታዩት rotate ያደርግልኛል ማለት ነው። ወይም ወደ ነበረበት ወደ ዜሮ ባለበት መልሰዋለሁ ማለት ነው። ስለዚህ እነዚህ mainly ልንጠቀምባቸው የምንችላቸው ኦፕሽኖች ይሆናሉ ማለት ነው። ሌላው ምናልባት እዚች ጋር ይችኛዋን anchor point ቷን drag በማድረግ ከዚህኛው አቅጣጫ ብቻ እንዲንቀሳቀስ ማድረግ እችላለሁ። እንዲንቀሳቀስ ማድረግ ስላችሁ ለምሳሌ rotation ኑን ልክ ከዚህ አምጥቼ 55% የተነሳው ከዚህ ላይ ይሆናል ማለት ነው፣ እንደ ቅድሙ አይደለም። ስለዚህ ይሄንንም በማንቀሳቀስ የምትፈልጉትን መስራት። እነዚህ ሁሉ አሁን ያያችኋቸው በ move tool የሚሰሩ ናቸው ማለት ነው። ስለዚህ በ move tool ማንቀሳቀስ፣ size መጨመር እንዳሳየኋችሁ which is shift እና alt ን ይዘን size መጨመር፣ እንዲሁም ደግሞ እዚሁ ጋር size ኣቸውን ማስተካከል የምንችልበት option አለ። ምንጊዜም ግን transform ስናደርግ ወይም ደግሞ size ስንጨምር በተለያየ መልኩ ስንሰራ apply ማድረጋችንን እንዳንረሳ ማለት ነው። So ይህንን ካደረግን በኋላ ደግሞ ሌሎችን ኦፕሽኖች እንይ። ሌላው እዚሁ line ኦቹ ላይ ያለው እዚህ መሀል ላይ ቅድም ያልኳችሁን drag አድርጌ ወደዚህ ባመጣው ይጨምቀዋል። Size ኡን ለማወቅ በነገራችን ላይ እዚህ ላይ ማየት ትችላላችሁ። Height ኡ 39 እንደጨመቀው፣ ይህንኛውም እንደዚሁ ልክ እንደዚህ ግን የሚገባ አይነት picture አይሰጠንም፣ ወይም ደግሞ የምንፈልገውን አይነት picture አይነት አይሰጠንም። እንደ ቅድሙ የሚያምር ነገር አይኖረውም። ልክ እንደዚህ ድንገት እንኳን ተነክቶ እንደዚህ ቢሆንባችሁ እዚህ ጋር የትስስር ምልክት አለች፣ aspect ratio ትባላለች። Okay፣ የትስስር ምልክቷን ልክ እንደዚህ አድርጌ መጥቼ click በማድረግበት ሰዓት ራሱ መጥኖ አስተካክሎ እንደገና ይመልስልኛል ማለት ነው። ስለዚህ በዚህ መሰረት move tool ን መጠቀም እንችላለን ማለት ነው። So እነዚህን ካልን እዚሁ ላይ ደግሞ በ right click የምናገኛቸው አማራጮች ይኖራሉ። በ right click የምናገኛቸው አማራጮች ለምሳሌ scale፣ skew የምንላቸውን እናያለን። እዚሁ ጋር መስመሯ ላይ እመጣለሁኝ። Move tool እንዳለ የምታዩት ነው። ስለዚህ እዚህ ላይ እንመጣለን። Left click ን አንድ ጊዜ እንጫናለን። እዛው ላይ right click ን እንጫናለን። ለምሳሌ free transform፣ scale፣ rotate የሚሉ ኦፕሽኖች አሉ። Free transform ከሆነ just freely transform ማድረግ እንችላለን ማለት ነው። አሁንም shift እና alt ን በመያዝ ማለት ነው። እዛው ላይ አሁንም right click በማድረግ scale ያው ነው፣ ተመሳሳይ ናቸው። Scale ማድረግ የምንችልበትን option ይሰጠናል ማለት ነው። ሌላው right click rotate ማድረግ የምንችልበትን option ይሰጠናል ማለት ነው። Rotate እናደርጋለን። Which is እዚሁ ጋር መተን rotate ማድረግ የምንችልበት option ይኖራል። ግን እነዚህን በአጠቃላይ rotate ማድረግ ያየናቸው ስለሆኑ ላያስቸግሩን አይችሉም ማለት ነው። ስለዚህ rotate option ላይ አሁን በመኖሩ ይኸው የትኛውም area ላይ ቢሄድ rotate ለማድረግ ነው የሚመጣው ማለት ነው። Okay፣ rotate option ብቻ ነው የሚሰጠኝ ማለት ነው። Which is scale ማድረግ ብፈልግም rotate ነው የሚያደርግልኝ ማለት ነው። ስለዚህ በ rotate መጠቀም እንችላለን። ሌላው click፣ right click፣ distort ወይም skew ለማድረግ የምፈልግ ከሆነ ከምፈልገው አቅጣጫ ላይ skew ያደርገዋል። Okay፣ ወደምፈልገው አቅጣጫ ምንድን ነው distort ማድረግ እንበለው በምፈልገው ቅርጽ ለማስተካከል ይመጣልኛል ማለት ነው። ወይም ደግሞ እንዴት ነው slide ማድረግ በምፈልገው መልኩ ማስተካከል እንችላለን ማለት ነው። ስለዚህ skew በማድረግ በዚህ መልኩ አድርገዋለሁ። Don't apply ለማለት እዚህ ጋር select ማድረግ እንችላለን። Don't apply። አሁንም ልመለስ፣ select፣ right click፣ distort። Distort ማድረግም ልክ እንደዚሁ በምፈልገው መልኩ distort እያደረግኩኝ ሊሄድ ይችላል። የታችኛው point እንደምታዩት አይንቀሳቀስም። ወይም እዚህም ጋር መጥቼ distort የላይኛውን point ላንቀሳቅሰው እችላለሁ። እዚህም ጋር መጥቼ ከላይ ወደ ታች distort ላደርገው እችላለሁ ማለት ነው። ስለዚህ በዚህ መሰረት እየመጣን left click፣ right click። አሁንም perspective ደግሞ የምንለው አለ። Perspective ያው 3D mode ነገር እንዲኖረው የምንሰራው ነገር 3D mode እንደምታዩት ይኸው ተገልብጦ ወደ እኔ ይመጣል ማለት ነው። ስለዚህ perspectively ማስቀመጥ እንችላለን ማለት ነው። በምንፈልገው perspective ማስቀመጥ እንችላለን ማለት ነው። ስንጨርስ ምን ጊዜ ምንድን ነው የምናደርገው? Apply እናደርገዋለን ማለት ነው። ስለዚህ ልክ እንደዚሁ ሆኖ ይቀመጥልናል ማለት ነው። ስለዚህ move tool በዚህ መልኩ የተለያዩ option ኖችን ይሰጠናል። አሁንም select፣ right click አደርጋለሁ። Warp ላይ ስንመጣ እዚህ ጋር የምታዩቸው point ኦች ይኖራሉ። እነዚህ point ኦች ይህንን picture እንደምፈልገው ቅርጹን ለመቀያየር ይረዱኛል ማለት ነው። ለምሳሌ ይህንኛውን ጥቁሩን click አድርግና left click drag ባደርገው ይኸው እንደምታዩት ቅርጹን ያስተካክልልኛል ማለት ነው። እዚህኛውም ጋር select አድርጌ drag ባደርግ ቅርጹን ያስተካክልልኛል ማለት ነው። እንደምታዩት ነው። ስለዚህ ልክ በዚህ መሰረት apply ያደረግን የምንፈልጋቸውን picture ኦች ቅርጻቸውን በምንፈልገው ቅርጽ ማስተካከል፣ እዚህኛውም ላይ እንደዚሁ በምትፈልጉት apply፣ ይህንኛውን በምትፈልጉት መልኩ apply ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ልክ እንደዚህ ካገኘሁኝ በኋላ መጨረሻ ላይ apply አደርጋለሁ ማለት ነው። So በምፈልገው ቅርጹ ይቀመጣል ማለት ነው። ስለዚህ ቅድም የነበረውን square አይታችኋል። በዚህ መሰረት ማስተካከልና መጨመር ወይም ማስተካከል የምንፈልገውን ነገር እናስተካክላለን። ከዛ በተጨማሪ ወደ ስር የምታዩቸው ለምሳሌ rotate 180 ዲግሪ which is ይገለበጣል፣ ማገለባበጥ ነው የሚሰራው ማለት ነው። አሁንም እዛው ላይ select አድርጋለሁ። Right click 90 ዲግሪ 90 ዲግሪ ይገለበጥልኛል። Counter clockwise፣ clockwise የሚሉ አሉ በ90 ዲግሪ፣ እነሱን በደንብ check እናደርጋለን ማለት ነው። ሌላው flip horizontally ወይም vertically ማድረግ እንችላለን ማለት ነው። እነዚህም ወደ ግራና ወደ ቀኝ ማገለባበጥ የምንችልባቸው ይሆናሉ ማለት ነው። ስለዚህ በአጭሩ move tool እነዚህን ነገሮች መስራት ይችላል ማለት ነው። ምንጊዜም ስንጨርስ ታዲያ apply ማድረጋችንን እንዳንረሳ። ለምሳሌ zoom ወይም size ም ጨመርን፣ size ቀነስን፣ ወይም ደግሞ ሌሎች ነገሮች በምናደርግበት ሰዓት ላይ apply እያደረግን ወይም ደግሞ እየተገበርን እንቀጥላለን ማለት ነው። ለዛሬ move tool በዚህ መልኩ እንጨርሳለን ማለት ነው። አመሰግናለሁ። አዩ Graphic Design subscribe አድርጉ፣ like አድርጉ፣ comment አድርጉ፣ እንዲሁም all የምትለዋን ደወል ምልክቷን በመጫን ወደፊት የተሻሉ ቪዲዮዎችን እንድልክ እገዛችሁን ስለምፈልግ እነዚህን ከትምህርት ጋር አብረን እየተጋገዝን እንሄዳለን ማለት ነው። አመሰግናለሁ። መልካም ጊዜ።